ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የኢትዮጵያ ቴሌቪዥን የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። እንደምናመሻችሁ ክቡራን ተመልካቾቻችን፣ ለኢቲቪ 57 ወዳዘጋጀንላችሁ ስፖርታዊ ጉዳዮቻችን ተሻገርን። አብርሃም ተስፋዬ ነኝ። አብራችሁን ቆዩም። በ9ኛው ሳምንት የኢትዮጵያ ፕሪሚየር ሊግ አዳማ ከተማ ዛሬ ውጤት ቀንቶታል። ሁለተኛ ቀኑ ላይ በሚገኘው የ9ኛው ሳምንት የኢትዮጵያ ፕሪሚየር ሊግ አዳማ ከተማ ኢትዮጵያ ቡና ነው ድል ማድረግ የቻለው። 2-1 በተጠናቀቀው ጨዋታ አዳማ ከተማ ስንታየው መንግስቱ ሁለቱንም የአሸናፊነት ግቦች ማስቆጠር የቻለ ተጫዋች ሆኗል። ኢትዮጵያ ቡናን ከሽንፈት ያልታደገች ብቸኛ የማስተዛዘኛ ኳስ ደግሞ አንተነህ ተፈራ ነው ከመረብ ማሳረፍ የቻለው። ከውጤቱ በኋላ አዳማ ከተማ ነጥቡን 11 በማድረስ ወደ 9ኛ ደረጃ ከፍ ብሎ ሲቀመጥ፣ ተሸናፊው ኢትዮጵያ ቡና በበኩሉ በ8 ነጥቦች በሊጉ 13ኛ ስፍራ ላይ ተቀምጧል። የዕለቱ ሁለተኛ ጨዋታ በአሁኑ ሰዓት በአርባ ምንጭ በመቻል መካከል እየተከናወነ ይገኛል።
ከተማና
በኢትዮጵያ ሴቶች ፕሪሚየር ሊግ ስድስተኛ ሳምንት ኢትዮጵያ ንግድ ባንክና ባህር ዳር ከተማ ተጋጣሚዎቻቸውን አሸንፈዋል። የወቅቱ የሊጉ አሸናፊው ኢትዮጵያ ንግድ ባንክ ኢትዮ ኤሌክትሪክን በገጠመበት የዕለቱ ተጠባቂ ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። ብርቱካን ገብረ ክርስቶስ የንግድ ባንክን ብቸኛ ግብ ያስገኘችም ተጫዋች ሆናለች። በሊጉ አራት ተስተካካይ ጨዋታዎች የሚቀሩት ኢትዮጵያ ንግድ ባንክ በሁለት ተከታታይ ጨዋታዎች ድል ማድረጉን ተከትሎ ነጥቡን 6 በማድረስ ስምንተኛ ስፍራ ላይ ሲቀመጥ፣ ኢትዮ ኤሌክትሪክ በ9 ነጥቦች ስድስተኛ ደረጃ ላይ ይገኛል። በዕለቱ ሁለተኛ ጨዋታ ባህር ዳር ከተማ ቂርቆስ ክፍለ ከተማን 1-0 በሆነ ውጤትም አሸንፏል። የምወድሽ አሸብር ባህር ዳርን አሸናፊ ያደረገች ኳስ ያስቆጠረች ተጫዋች ሆናለች። በውጤቱም ባህር ዳር ከተማ ሰባተኛ፣ ቂርቆስ ክፍለ ከተማ ደግሞ ዘጠነኛ ደረጃ ላይ ተቀምጧል። አትሌት የማነ ጸጋዬ የኢትዮጵያ አትሌቶች ማህበር ፕሬዝዳንት ሆኖ ዛሬ ተመረጠ። የኢትዮጵያ አትሌቶች ማህበር አምስተኛ ጠቅላላ ጉባኤውን ዛሬ በማከናወኑ የማነ ጸጋዬን ማህበሩ ፕሬዝዳንት አድርጎ መምረጡንም ይፋ አድርጓል። አትሌት የማነ ጸጋዬ ረዳት ኮሚሽነር ማርቆስ ገነቴን በመተካት ማህበሩን ለቀጣይ 4 ዓመታት በኃላፊነት የሚመራም ይሆናል። አትሌት የማነ ጸጋዬ በ2018 የቤጂንግ የዓለም አትሌቲክስ ሻምፒዮና ለኢትዮጵያ የብር ሜዳሊያ ማስገኘቱም የሚታወስ ነው። በግሉ በተወዳደረባቸው በርካታ የማራቶን ውድድሮች አሸናፊ እንደነበረ የሚታወቀው አትሌት የማነ በፈረንጆቹ 2008 በሞሮኮ ካዛብላንካ ማራቶን አንድ ብሎ የማራቶን ውድድሩን የጀመረ ሲሆን የኦማን፣ በኦቶዋ፣ በሮተርዳም፣ በፉካ እንዲሁም በዴጉ ማራቶኖች አሸናፊ እንደነበረም ያለፈ ታሪኩ ያሳያል። በ14ኛው የከተማ አቀፍ የአካል ጉዳተኞችና መስማት የተሳናቸው ስፖርት ፌስቲቫል ውድድር ከ1200 በላይ ተሳታፊዎች እንደሚካፈሉበት ተገለጸ። ውድድሩን አስመልክቶ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ዛሬ መግለጫ ሰጥቷል። ውድድሩ ከ11ዱም ክፍለ ከተሞች የተውጣጡ 1200 ስፖርተኞች የሚሳተፉበት ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ አስተናጋጅነት የሚደረገው ይህ ውድድር ከህዳር 24 እስከ ታህሳስ 4 ይከናወናል ተብሎም ይጠበቃል። በአገር አቀፍ ውድድሮች ከተማዋን የሚወክሉ ስፖርተኞችን ለማግኘት ውድድሩ እንደሚጠቅምም ተገልጿል።
ከተማዋን በተለያዩ ሀገር አቀፍ ውድድሮች ላይ የሚወክሉ ምርጥ ስፖርተኞችን ለመለየት በመፈለግ ነው። ሁለተኛ፣ በአካል ጉዳተኞች መካከል ያለው የፉክክር፣ የአሸናፊነትና የትብብር መንፈስንም ለማጎልበት አስፈላጊ በመሆኑ ነው እነዚህን መርሃ ግብሮች እያካሄድን ያለ ነው ማለት ነው። ከፌስቲቫሉ የሚጠበቁ ውጤቶችም አሉ። እንግዲህ አንዱ ከዚህ ፌስቲቫል የምንጠብቀው አዳዲስ ስፖርተኞችን በተለያዩ የጉዳት አይነቶች እናገኛለን ብለን ነው የምናስበው።
ዘገባው የባልደረባችን ዮሴፍ ሹምዬ ነው።
ወደ ውጭ ስፖርታዊ ዜናዎቻችን ስንሻገር በ13ኛው ሳምንት የእንግሊዝ ፕሪምየር ሊግ ሊቨርፑል ከማንቸስተር ሲቲ እሁድ ምሽት 1 ሰዓት ላይ የሚገናኙበት መርሃ ግብር ይጠበቃል። በለንደን ደርቢም በተመሳሳይ አርሰናልና ዌስትሃም ዩናይትድ የሚገናኙባቸው መርሃ ግብሮች ትኩረትን ስበዋል። አዲስ የሺዋስ ተጨማሪ ዘገባ አለው።
የቅርብ ጊዜ የታሪክ የበላይነትን ለማስጠበቅና የወቅታዊ ምርጥ ብቃትን ለማስቀጠል የሚደረገው የእንግሊዝ ፕሪምየር ሊግ የ13ኛ ሳምንት ተጠባቂ መርሃ ግብር እሁድ ምሽት 1 ሰዓት በሊቨርፑልና በማንቸስተር ሲቲ መካከል ባንፊልድ ይጀምራል። ይህ መርሃ ግብር ለአዲሱ የቀዮቹ አሰልጣኝ አርኔ ስሎት ከፔፕ ጋርዲዮላ ጋር የሚገናኙበት የመጀመሪያ ጨዋታ ነው። በክለቡ ወቅታዊ ብቃት ደስተኛ ባልሆኑ ደጋፊዎች ተቃውሞን እያስተናገደ የሚገኘው የኢቲሃዱ ክለብ ከ6 ጨዋታዎች ያለማሸነፍ አንጎበር ለመውጣት የሚያደርገው መርሃ ግብርም ነው። የአንፊልዱ ክለብ ሲቲን ካሸነፈ 2 ዓመታትን አስቆጥሯል። ካለፉት 9 የእርስ በርስ ግንኙነት ማሸነፍ የቻለው ከ2 ዓመት በፊት በሜዳው 1-0 ነበር። አሁን ላይ ሁለቱ ክለቦች በተለያዩ አቋም ላይ ይገኛሉ። ሊቨርፑል በውድድር ዓመቱ አንድ ጨዋታ ብቻ ነው የተሸነፈው። የወቅቱ ሻምፒዮን ሲቲ ግን በፕሪሚየር ሊጉ 3 ጨዋታዎችን ተረቷል። በ12ኛው ሳምንት በቶተንሃም የደረሰበት የ4-0 ሽንፈት አስከፊ ውጤቱ ነው። ክለቡ ዘንድሮ በሁሉም ውድድሮች እያስመዘገበ የሚገኘው ውጤት ለአምስተኛ ተከታታይ የውድድር ዘመን ሻምፒዮን ለመሆን ያሰበውን ጉዞ ጥያቄ ያስነሳ ሆኗል። በአሰልጣኝነት ሕይወታቸው ለመጀመሪያ ጊዜ በ6 ጨዋታዎች ማሸነፍ ያልቻሉት ፔፕ ጋርዲዮላ በሻምፒዮንስ ሊጉ ፊኖርድን 3-0 እየመሩ 3 አቻ ከተለያዩ በኋላ ያሳዩት ያልተገባ ባህሪ ከውጤት መጥፋት ጋር ተያይዞ በእሁዱ ጨዋታም ደጋፊዎች ስጋት ውስጥ እንዲገቡ አድርጓቸዋል። ከተጋጣሚያቸው የ8 ነጥቦች ልዩነት ይዘው ወደ አንፊልድ የሚጓዙት ሲቲዝኖች ወሳኙን አማካይ ሮድሪን ጨምሮ ኦስካር ቦብ፣ ማቴዮ ኮቫቺች፣ ጆን ስቶንስ እና ጀርሚ ዶኩ ጉዳት ላይ ቢገኙም ተከላካዩ ጆን ስቶንስ እና ዶኩ በወሳኝ ጨዋታ ሊሰለፉ እንደሚችሉ ይጠበቃል። በሻምፒዮንስ ሊጉም ሆነ በፕሪሚየር ሊጉ ምርጥ ጊዜን እያሳለፉ የሚገኙት ቀዮቹ ከ15 ዓመታት በኋላ ሪያል ማድሪድን ማሸነፋቸው በወሳኙ የሲቲ ፍልሚያ ስነ ልቦናቸው ከምንጊዜውም በላቀ ያደገ ይመስላል። በርካቶች ጨዋታውን ሊቨርፑል እንደሚያሸንፍ ግምታቸውን ቢያስቀምጡም ከተከታታይ ውጤት አልባ ጉዞ ለመውጣት ፔፕ ጋርዲዮላ መላ ዘይደው ይመጣሉ የሚሉም ቁጥራቸው ቀላል አይደለም። ያም ሆነ ይህ ሊቨርፑል ሲቲ በተዳከመበት ሰዓት ማግኘቱ ለሻምፒዮናነት የሚያደርገውን ጉዞ መልካም አጋጣሚ ይሆንለታል ተብሎ ይጠበቃል። ሊቨርፑል የነጥብ ልዩነቱን ወደ 11 ሊያሳድግበት፣ ሲቲ ደግሞ ወደ 5 ዝቅ ሊያደርግበት ይችላል ተብሎ የሚጠበቀውን ጨዋታ ክሪስ ካቫና በዋና ዳኝነት ይመሩታል። በ13ኛ ሳምንት ተጠባቂ ከሆኑ የእንግሊዝ ፕሪምየር ሊግ ጨዋታዎች መካከል በለንደን ደርቢ ዌስትሃም ከአርሰናልና ቶተናም ከፉልሃም ይገናኛሉ። ማንቸስተር ዩናይትድ ከኤቨርተን፣ ቼልሲ ከአስተን ቪላም በሳምንቱ የሚጠበቁ ጨዋታዎች ናቸው። 12ኛ ሳምንቱ ላይ በደረሰው የጀርመን ቡንደስሊጋ ቦሩሲያ ዶርትሙንድ ከባየር ሙኒክ የሚያደርጉት የደር ክላሲከር ይጠበቃል። በሁለቱ ክለቦች መካከል የ10 ነጥብ ልዩነት ቢኖርም ክለቦቹ በሚያደርጉት ጨዋታ የቢጫ ለባሾቹና የባቫሪያኑ ደጋፊዎች የሚያሳዩት የድጋፍ ድባብ ቀልብን ይስባል። በባለፉት 5 ጨዋታዎች ዶርትሙንድ ማሸነፍ የቻለው በአንድ አጋጣሚ ብቻ ነው። በቪንሰንት ኮምፓኒ እየተመራ ምርጥ ብቃቱን እያሳየ የሚገኘው ባየር ሙኒክ በ29 ነጥብ ቡንደስሊጋውን ይመራል። በሜዳው ሲግናል ኢዱና ፓርክ የሚጫወተው ቦሩሲያ ዶርትሙንድ የነጥብ ልዩነቱን ለማጥበብ ይፋለማል ተብሎ ይጠበቃል። ጨዋታው ቅዳሜ ምሽት 2:30 ይጀምራል።
ክቡራን ተመልካቾቻችን ለምሽት ያዘጋጀንላችሁ ስፖርታዊ ዜናዎቻችን በዚያ በቁ። በያላችሁበት መልካም ምሽት ይሁንላችሁ።